ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። ሌላውን ጉዳይ እንመልከት። በዙቢሜንዲና በዴክላን ራይስ መካከል አዲሱ የአርሰናል የመሀል ክፍል ጥምረት ይሆናል ተብሎ ይጠበቃል። እናንሳዊን ጉዳይ በ pre-season ወቅት ጥሩ ምልክቶችን አሳይቷል። በፕሪሚየር ሊግስ የሚለው እንደዚሁም በሌሎች ትላልቅ ውድድሮች የሚለው መጠየቅ ያለበት አይደል?
አዎ፣ ልክ ነው። ግን በ pre-season ም ቢሆንም በቀደም አርሰናል ከአትሌቲክ ቢልባኦ ጋር ጨዋታ ሲያደርግ ሚኬል አርቴታ ለመጀመሪያ ጊዜ ዴክላን ራይስን፣ ማርቲን ዙቢሜንዲን እና ማርቲን ኦደጋርድን አንድ ላይ ያሰለፈ። ሶስቱን ተጫዋቾች አብሮ አላስጀመርም እስካሁን ድረስ። ያው የአርሰናል አዲሱ የውድድር ዘመን ሲጀመር እነዚህን ሶስቱን ነው አይደለም፣ በአብዛኛው በዋና ዋናዎቹ ጨዋታዎች የመጀመሪያ ተመራጭ ሶስት አማካዮች ይሆናሉ ብለን የምንጠብቀው። ያው አሰልጣኙ ብዙ rotate አደርጋለሁ ብሏል። ግን መቼስ ዞሮ ዞሮ አሰልጣኙ የበለጠ የሚመርጣቸው ሶስት አማካዮች ይኖራሉ እና እነዚህን ተጫዋቾች ለመጀመሪያ ጊዜ ነው አብሮ ያሰለፈው። በቀደም ታስታውሺ እንደሆነ የቪያሪያል ጨዋታ ላይ አርሰናል ከቪያሪያል ጋር ተጫውቶ ተሸንፎ ነበር እና እዛ ጨዋታ ላይ አንድ ግር የሚል ውሳኔ ወስኖ ነበር ሚኬል አርቴታ። አሁን በእኔ ግምት እሁድ ዕለት አርሰናል ከማንቸስተር ዩናይትድ ጋር ጨዋታውን ሲያደርግ ከፊት የሚጀምሩት ሶስት ተጫዋቾች ሁለቱን የምናውቅ ይመስለኛል። በግራ በኩል ማርቲኔሊ ይጀምራል፣ በቀኝ በኩል ሳካ ይጀምራል። እሱ ግልጽ ይመስለኛል ከሞላ ጎደል። ማዱዌኬ መጥቷል። በቀደም ተቀይሮ ከገባ በኋላ ሌላ አይነት dimension እንደሚሰጣቸው አይተናል። ምክንያቱም ግራ ቦታ ላይ የሚጫወት የግራ እግር ተጫዋች ነው። ስለዚህ ለምሳሌ አንድ ዮኬሬስ ብረት የመለሰበት ሙከራ ነበር፣ እሱ ነው cross ያደረገለት። ስለዚህ የበለጠ ቀጥተኛ የክንፍ ተጫዋች ይሆናል፣ የ touchline የክንፍ ተጫዋች ይሆናል። እንዲህ አይነት አማራጭ ይሰጣል። ግን ለአሁን ማርቲኔሊ ቢጀምር የሚያስገርም አይመስለኝም። በቀደም ደግሞ ከአትሌቲክ ቢልባኦ ጋር በነበረው ጨዋታ እንዳየነው space በሚኖርበት ጊዜ፣ አርሰናል የበለጠ vertical pass ኦች በሚጠቀምበት ጊዜ የበለጠ አደገኛ ተጫዋች ነው። Space በማይኖርበት ጊዜ ነው እንግዲህ የሚቸገሩ ተጫዋቹ። እና ከቪያሪያል ጋር እነዚህን ሶስት አጥቂዎች ነው አንድ ላይ ያሰለፈው፣ ማርቲኔሊን፣ ሳካን እና ዮኬሬስን። ዮኬሬስ ለመጀመሪያ ጊዜ ጨዋታ ሲጀምር ነበር። አሁን እዛ ጨዋታ ላይ ችግር የነበረው midfield ኡ ግን በአብዛኛው በሚቀጥለው የውድድር ዘመን የአርሰናል የመጀመሪያ ተመራጮች ይሆናሉ ተብለው የሚታሰቡትን አማካዮች አልነበርም ያሰለፈው። ሜሪኖን፣ ኤታን ዋኔሪን እና ክርስቲያን ኖጋርድን ነው አንድ ላይ ያሰለፈው። እና ለሰዎች ጥያቄ የነበረው እንግዲህ አርሰናል ሁለት የ pre-season ጨዋታ ብቻ ነው የቀረው፣ ያንን ጨዋታ ጨምሮ። ሚኬል አርቴታን በመጠኑ የተቹት ሰዎች ያ አዲሱን የአርሰናል የማጥቃት መስመር፣ ዮኬሬስ የተጨመረበትን የአርሰናል የማጥቃት መስመር እሱን supply ከሚያደርገው የአማካይ ክፍል ጋር ማጣመር አይሻልም ወይ? ለምሳሌ ማንቸስተር ዩናይትድን ጨዋታ የማይጀምሩትን ሶስት አማካዮች እዛ ጨዋታ ላይ ይጀምራሉ ተብለው የሚታሰቡትን ሶስት አጥቂዎች እንዲያጣምሩ ማድረግ ምን አይነት logic ነው የሚል ጥያቄ ነበር። I think valid ነጥብ ነው እሱ። የቢልባኦ ጨዋታ ላይ ግን አደረገው። ሶስቱን ተጫዋቾች አንድ ላይ ለመጀመሪያ ጊዜ አሰለፈ እና ምንድን ነው መጀመሪያ የነበረን ግምት፣ ዙቢሜንዲ ሲመጣ በቃ ራይስ ከዚህ በኋላ በመደበኝነት የአርሰናል የግራ 8 ቁጥር ሆኖ እንደሚዘልቅ ማሳያ ነው። አርሰናል ከዌስትሃም ከ100 በላይ ሚሊዮን ፓውንድ ከፍሎ ተጫዋቹን ሲያስፈርመው ለ6 ቁጥርነት ነው ያመጣው። ይሄ ግልጽ ነው በጊዜው። በኋላ የውድድር ዘመኑ አጋማሽ ላይ በመጣበት season አጋማሽ ወደ 8 ቁጥርነት ተለወጠ፣ ወደ ግራ 8 ቁጥርነት። መጀመሪያ ጆርጂኖ ነበር ብዙ ይጫወት የነበረው በዛ season። አምና ደግሞ በዚህ በተጠናቀቀ የውድድር ዘመን ፓርቴ ነበር 6 ቁጥር ሆኖ የተጫወተው። ስለዚህ የበለጠ ሌላ 6 ቁጥር ሚኬል አርቴታ ሲያስፈርም ማርቲን ዙቢሜንዲን የነበረው አስተያየት ለዘለቄታውም የዴክላን ራይስ ቦታ የግራ 8 ቁጥርነት ነው የሚል ነው የሁላችንም አስተያየት። አሁን የበቀደሙ ጨዋታ ግን ሌላ ነገር ነው ያየነው። ትክክለኛው ቋንቋ ሁለት pivot መሆኑን አላቅም፣ በሁለት pivot መጫወት እንደሆነ አላቅም። ምክንያቱም ለምሳሌ አርሰናል ሌላ አንድ famous የ midfield ተጣማሪዎች ነበሩት፣ ኢማኑኤል ፐቲ እና ፓትሪክ ቪየራ። አሁን የሁለቱን ሁለት pivot ማለት ትክክል አይሆንም። ሁለት ጥልቅ አማካዮች አይደሉም፣ ሁለት dynamic አማካዮች ናቸው። ሁለቱም እንደ pivot መጫወት ይችላሉ፣ ጥልቅ ቦታን ይዘው መጫወት ይችላሉ። ሁለቱም ከሳጥን ሳጥን መጫወት ይችላሉ።
የበለጠ ወደፊት ተጠግተው መጫወት ይችላሉ። ወደ ኋላ ጠለቅ ያለ ሚና ይዘው መጫወት ይችላሉ። አሁን ሁለቱ ኃይለኛ dynamism የነበራቸው ናቸው። ቪዬራ የበለጠ ማጥቃቱ ላይ በሚሳተፍበት ጊዜ ፐቲ ወደ ኋላ የሚቀረው አማካይ ይሆናል። ፐቲ ደግሞ በማጥቃቱም ጥሩ ተጫዋች ስለሆነ እሱ ወደፊት በሚሄድበት ጊዜ ቪዬራ ወደ ኋላ ይመለሳል። ስለዚህ ቶሎ ቶሎ ቦታ rotate የሚያደርጉ ሁለት አማካዮች ናቸው። አርሰናል ያለ ኳስ በሚያሳልፍበት ጊዜ ደግሞ ሁለቱም double pivot ይሆናሉ። ወደ ኋላ ይመለሱና ለሁለቱ ተከላካዮች በጋራ ሽፋን ይሰጣል ለተከላካዮቻቸው። በተለይ ደግሞ በእድሜ ገፋ ያለ ስለነበር የአርሰናል old guard ሁለቱ ደግሞ አብረው cover ያደርጋሉ። እንዲህ አይነት አማካይ ነበራቸው አርሰን ቬንገር። በኋላ ዥልቤርቶ ሲልቫ መጣ። ከኢማኑኤል ፐቲ መልቀቅ በኋላ ኤዱ ነበር የመጣው። ኤዱ የበለጠ technician ነው። ግን የመጡት ዥልቤርቶ ሲልቫ ነው። አሁን ዥልቤርቶ ሲልቫ እሱ የበለጠ ደንበኛ out and out 6 ቁጥር ነው። ቪየራ የበለጠ የ box to box ተጫዋች ነው። ያን የበለጠ defined የሆነ ሚና ያላቸው ሁለት ተጫዋቾችን አንድ ላይ አየን። ለእኔ በቀደም ቅዳሜ ዕለት እንዳልኩት የዝግጅት ጨዋታ ነው። በ pre-season ጨዋታ ትልልቅ ድምዳሜዎች ላይ መድረስ ያስቸግራል። ግን ይሄው midfield ነው ከማንቸስተር ዩናይትድ ጋር የሚጀምረው እሁድ ዕለት እና የራይስ ሚና እንደ ሁለተኛ pivot የሚያስመስለው ከአመት ከ6 ወር፣ ከአመት ከ7 ወር ወይም የፔዤውን ጨዋታ እንቶ ፓርቴ በቅጣት ምክንያት ስላልተሰለፈ፣ እሱ በምርጫ ሳይሆን ያው በቅጣት ምክንያት ስለነበር፣ ግን በአሰልጣኙ አማራጮች ኖሮት እዛ ቦታ ላይ ሲያሰልፈው ለመጀመሪያ ጊዜ ነው ከአመት ከምናምን በኋላ፣ ከአመት ከ6 ወር ምናምን በኋላ፣ ከ2023 24 የውድድር ዘመን አጋማሽ በኋላ ፓርቴ እንደዚህ ጠለቅ ያለ ሚና ይዞ ሲጫወት አላየሁም። አሁን ምን ሆነ? ልክ ነው፣ 4-3-3 ነው የአርሰናል formation በተለመደው የ formation ግንዛቤያችን። ነገር ግን 10 ቁጥር አይነት ተጫዋች ያለው ኦዴጋርድ ለምሳሌ በፊት የግራ 8 ቁጥር ነው አይደል የምንለው። በቀደም almost የ10 ቁጥር አይነት ነጻነት ያለው 10 ቁጥር፣ ወደ ቀኝ ብቻ የተወሰነ ሳይሆን ወደ ግራም የሚመጣ፣ ወደ ጥልቅ እየመጣም ኳስ የሚቀበል፣ በነጻነት የተለያዩ የሜዳ ዞኖችን የሚይዝ ተጫዋች እንዲሆኑ ሆነ። ሁለቱም የስድስት ቁጥርነት characteristics ያላቸው ተጫዋቾች ስለሆኑ ነው። ሁለቱም ጠለቅ ብለው መጫወት ስለሚችሉ፣ ስለዚህ የኦደጋርድ ሚና በመጠኑ ሲቀየር አየን። አሁን አንዱ ክርክር የነበረው ኦዴጋርድ fixed ነው፣ የቀኝ half space አካባቢ ረጅም ጊዜ የሚያሳልፍ ተጫዋች ነው፣ ካልሆነ ከቡካዮ ሳካ ጋር ቦታ ይለዋወጣል፣ እንደዚህ ነበር እንል የነበረው። አሁን የበለጠ የእሱንም ቦታ በመጠኑ ለወጠው። ይሄን ሙከራ ግን ሲያደርግ በዋኔሪም ላይ ይቻሉ እነዚህ ሁለት አማካዮች አብረው ሳይጫወቱም ኤታን ዋኔሪ በሚሰለፍባቸው የቪያሪያሉን ጨዋታ ጨምሮ በጣም central ቦታን ይዞ የሚጫወት 10 ቁጥር አድርጎ ሲጠቀምበት አየን። አሁን የዋኔሪ የዚህ የውድድር ዘመን የአርሰናል ሚና የሚመስለው የበለጠ ባለፈው የውድድር ዘመን በተጫወተበት የሳካ ተተኪ በሆነበት የቀኝ ክንፍ ተጫዋችነት ሳይሆን ለኦደጋርድ ከዛ ቦታ ጋር እንደሚፎካከር፣ ኦደጋርድን እንደሚያሳርፍ 10 ቁጥር ወይም አምና በሚጫወትበት መንገድ ከተጫወተ የቀኝ 8 ቁጥር ሆኖ ይጫወታል። ግን ኦዴጋርድ ባለፈው ዓመት ይዞ ከሚያሳልፍበት የሜዳ ዞን የበለጠ free roaming የሚሉት የተለያየ ቦታ እየተንቀሳቀሰ የሚጫወት አይነት ተጫዋች ሆነ። ግን በሁለቱ ተጫዋቾች መካከል የነበረው dynamics interesting ነው። አንደኛ ሶስቱም የአርሰናል ጎሎች ከቀጥተኛ እግር ኳስ የመጡ ሶስት ጎሎች ናቸው። የመጀመሪያው በ cross ነው ጎሉ የተቆጠረው፣ ስለዚህ direct ነው። ራሱ ዙቢሜንዲ ነው cross ያደረገው። በጭንቅላቱ ብዙ ጎል አያስቆጥርም ይባል ነበር ዮኬሬስ፣ ግን በጭንቅላት ጎል ማስቆጠር ላይ የተካነ ተጫዋች የሚያስቆጥረውን አይነት ድንቅ ጎል ነው ያስቆጠረው። ቴክኒኩ ብቻ ሳይሆን መጣ ብሎ ኳሱን የተቀበለበት እና ይሄ glancing header የሚሉት እንዲጨረፍ አድርጎ ነው በጣም ግሩም ጎል ያስቆጠረው። በኋላም እንደዚሁ በጭንቅላት ከ cross፣ ከማድዌኬ cross የመጣን ኳስ ገጭቶ ብረት መልሶበታል። ግን ይሄም ቀጥተኛ ማጥቃት ነው፣ የ cross ማጥቃት ነው። ሁለተኛውም ጎል የተቆጠረው እንደዚሁ ከፈጣን transition በኋላ ነው። ማርቲኔሊ ለሳካ የሰጠው ኳስ በጥቂት ደቂቃዎች ውስጥ ነው ሁለቱ ጎሎች የተቆጠሩት። ሶስተኛውም ጎል ደንበኛ የፈጣን ማጥቃት ኳስ በሶስት pass ነው ኳሱ ሀቨርትስ ጋር የደረሰው። የአርሰናል ተከላካይ ከራሱ ሳጥን ኳሱን clear አደረገው። ያ ኳስ እንደመጣ ሳካ እንደገና ወደ ሰፊ space ኳሱን ጣለው። ሀቨርትስ እንደዚህ አይነት ፍጥነት እንዳለው አናቅም። ብዙ እንግዲህ የ sprinting ልምምድ ሲሰራ ቆይቶ ሊሆን ይችላል። በደካማ እግሩ ሁለት የሚያስደንቁ touch ኦች አደረገና ከመሀል ሜዳ እዛ ድረስ ሄዶ ጎሉን አስቆጠረው። በጫና ነበረበት፣ ጥቂትም ተገፍቷል። ከዛ በግራ እግሩ ጎሉን አስቆጠረው። ይህም በጣም ቀጥተኛ ጎል ነው።
አሁን አርሰናል በዚህ ዓመት እንዲጨምር የሚጠበቀው፣ ደጋፊዎች demand የሚያደርጉት የበለጠ direct መሆን አለበት የሚል ነው። Direct እንዲሆን የዛ ጨዋታ ላይ አንዳንድ የተደረጉ ነገሮች ነበሩ። አንደኛ የራሱ የዙቢሜንዲ አጨዋወት በፊት ከነበሩት የአርሰናል ስድስት ቁጥሮች የበለጠ በጣም ከፍተኛ risk የሚወስድ ተጫዋች ነው። እያንዳንዱ pass ኡ አንደኛ ፈጣን ነው። Touch and move የሚሉት አለ። ኳስ ያቀበላል፣ ወደ space ይሮጣል፣ ኳስ ያቀበላል፣ ወደ space ይሮጣል። አንዳንዴ ተጨማሪ touch መንካት ሳያስፈልገው፣ ለምሳሌ ተከላካዩ ሳሊባ ኳስ ሰጠው ብንል ኳሱን እንደገና control አድርጎ እንደገና ሌላ የ pass ምዕራፍ ውስጥ መግባት ሳያስፈልገው እንደመጣ ነው pass የሚያደርገው። ስለዚህ የሆነች የሰከንድ ሽራፊ ይቆጥባል ማለት ነው። የተጋጣሚ ቡድን organized ሳይሆን ኳሱን ቶሎ ወደፊት መላክ ይችላል ማለት ነው። ሁለተኛ ከሌሎቹም የአርሰናል ተጫዋቾች የበለጠ፣ አሁን እኔ ፓርቴም ጆርጂኖም በጣም ጥሩ passer ኦች ናቸው፣ ግን ብዙ ደፋር passer ኦች አይደሉም። ብዙ risk የሚወስዱ passer ኦች አይደሉም። ይሄኛው በጣም ብዙ risk ይወስዳል። ይህንን አንስተነዋል መሰለኝ ወደ አርሰናል በመጣበት ጊዜ። እና በቀደም ጨዋታውን ስታይ ለምን ባርሰሎና፣ ለምን ሪያል ማድሪድ፣ ለምን ሊቨርፑል፣ ለምን ባየርን ሙኒክ፣ ለምን ማንቸስተር ሲቲ፣ ለምን almost ሁሉም ትልልቅ የአውሮፓ ክለቦች ይህንን ተጫዋች እንደፈለጉት በሚገባ ምልክት አሳየ። እኔ እንዲያውም ከስትራቴጂ አንጻር ምናልባት አርሰናል ዋንጫዎች ካሸነፈ፣ የሆነ ዋንጫ ከወሰደ በዮኬሬስ ጎሎች ታግዞ ዋንጫ ሊወስድ ይችል ይሆናል። ቡድኑ የሚጫወትበትን መንገድ በተመለከተ ትልቁ ፈራሚ ለእኔ ማርቲን ዙቢሜንዲ ነው። የአርሰናል የሚጫወትበትን መንገድ define በማድረግ በኩል የዮኬሬስ መምጣት የለወጣቸው ነገሮች አይተናል። በቀደሙ ጨዋታ ላይ አርሰናል የበለጠ ቀጥተኛ ሆነ። ደግሞ የግራ half space ላይ መገኘት የሚወድ ተጫዋች ነው። አሁን አምና ምንድን ነው የነበረው ትችት? አርሰናል ቀኙ ላይ ጥገኛ ነው። ወደ 53% የሚሆነው የአርሰናል ማጥቃት በቀኝ በኩል የሚደረግ ነው። Central progression የለውም። በግራ በኩል በቂ አደጋ አይፈጥርም። በቀደም ጭራሽ 53% የነበረው በግራ በኩል ነው የነበረው። ይሄ የዮኬሬስ factor ነው። የበለጠ ወደ ግራ ወጥቶ ነው ኳስ መቀበል የሚወደው። ግን እሱ ብቻ አይደለም፣ ካላፊዮሪ ተሰልፎ ነበር በቀደም። ካላፊዮሪ ከጉዳት ነጻ ከሆነ ለአርሰናል የሚሰጠው ታክቲካዊ አማራጭ በጣም ከፍተኛ ነው የሚሆነው። ምክንያቱም በቀደም ምን ሆነ መሰለሽ? እሺ፣ ሁለቱ አንድ ላይ ተጫወቱ እና የካላፊዮሪ ሚና ከማይልስ ሉዊስ ስኬሊ በጣም የተለየ ነው። ማይልስ ሉዊስ ስኬሊ ከስድስት ቁጥሩ አጠገብ ነው የሚገኘው፣ ወደ መሀል ይገባል ብዙ ጊዜ። ስለዚህ invert ነው የሚያደርገው። ሁለተኛ pivot ይሆናል ብዙ ጊዜ፣ ወይም አሰልጣኙ የሰጠው ሚና ወይም የተጫዋቹም skill set ለእንደዚህ አይነት አጨዋወት ይሆናል የበለጠ የሚስማማው እንጂ ብዙ overlap ሲያደርግ አታይም። አንዳንድ ምልክቶች አይቻሉ overlap ሲያደርግም አደገኛ ሊሆን እንደሚችል፣ ምክንያቱም ኳስ እየገፋ ሲሄድ በጣም አደገኛ glide እያደረገ ነው የሚሄደው። ያ ፍቃድ ብዙ ስላልተሰጠው ወይም በታክቲካዊ ውሳኔ ምክንያት ሊሆን ይችላል የበለጠ ወደ መሀል ነው የሚገባው። ካላፊዮሪን እንደ ኩኩሬያ ነው የተጠቀመበት በቀደም። ኩኩሬያ የ left eight የሚባለው አለ፣ የግራ 8 ቁጥር ተጫዋቾች የሚይዙት ቦታ፣ ራይስ እንደ ድሮ ያንን space ስለማይዝ ያ ቦታ vacate ተደርጎ ተትቷል። ያንን space ይይዝ የነበረው ግን ሪካርዶ ካላፊዮሪ ነበር። አንድ ሰው እንደ wild horse ነው ይላል፣ እንደ ጫካ ፈረስ ነው የሚጫወተው ይላል። እንደዚህ አይነት ተጫዋች ነው። በጣም ደፋር ነው። በቴክኒኩ የላቀ ነው። እዛ የበለጠ የማጥቃት በሆነ ዞን ውስጥ በምቾት ኳስ መቀበል፣ ማቀበል፣ የገፋ መሄድ የሚችል አይነት ተጫዋች ነው። እሱ ወደዛ ሲሄድ ግን protection ያስፈልጋል አይደለም ከኋላ። ስለዚህ ሁለት ተጫዋቾች አሉት ማለት ነው። ራይስና ዙቢሜንዲ ያንን ማድረግ ይችላሉ። ያንን ቦታ ለሁለት አብረው ይሸፍናሉ። አልፎ አልፎ ደግሞ ለምሳሌ ዩሪየን ቲምበር ነበር በቀኝ በኩል ጨዋታውን የጀመረው። አሁን ብዙ ሰው ሪካርዶ ካላፊዮሪ ነው ማይልስ ሉዊስ ስኬሊ ነው በግራ በኩል ጨዋታውን የሚጀምረው ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ ይላሉ። እኔ ሁለቱ ብቻ አይመስለኝም ለዛ ቦታ የሚፎካከሩት። ቲምበርን ጨዋታውን ድንገት አይተሽው ከሆነ በግራ በኩል ነው ሚኬል አርቴታ የተጠቀመበት። ለውጦች ሲያደርግ የመጨረሻውን 10 15 ደቂቃ በግራ በኩል ነው የተጫወተው። ቲምበርን እዛ ቦታ ላይ ቢያስጀምረው አይገርመኝም። ምክንያቱም ማንቸስተር ዩናይትድ በዛ በኩል አማድና ምቤሞን ነው የሚጠቀሙ። ሁለት የግራ እግር ተጫዋቾች ናቸው ማለት እምቤሞን አጥቂ አድርጎ ካላስጀመረው በስተቀር። በቀደም ያለ አጥቂ ነበር የጀመረው ከፊዮረንቲና ጋር። ሆይሉንድ አንድም ደቂቃ አልተጫወተም። ሼሽኮ ለዛ ጨዋታ ያው አልደረሰም። የዛን ዕለት ስለነበር ዝውውሩ ይፋ የተደረገው እና ብሩኖ እንደ ሀሰተኛ 9 ቁጥር እንደዚህ ሲጫወት ነበር እዛ ላይ። ምቤሞ እዛ ቦታ እዛ ዞን ላይ ይገኛል። ግን እዛ ጨዋታ ላይ fixed ተጫዋች ከተጠቀመ ምቤሞና አማድ የግራ የቀኝ 10 ቁጥርና የቀኝ wing back ሆኖ የሚጫወቱት እነሱ ናቸው። አሁን ብዙ ጊዜ አሰልጣኞች ልክ እንደዚህ እያጠበቡ የሚገቡ ተጫዋቾችን በሚገጥሙበት ጊዜ የቀኝ እግር ተጫዋች መጠቀም የሚመርጡ አሰልጣኞች አሉ። ምቤሞ እየሰበረ ሲገባ፣ አማድ እየሰበረ ሲገባ የሚገናኘው ከቲምበር ጠንካራ እግር ጋር ይሆናል ማለት ነው።
ሁለቱም ደግሞ እንደ አይነት tendency ያላቸው የ touchline ተጫዋቾች ሳይሆኑ ወደ ውስጥ እየገቡ እየሰበሩ የሚገቡ ተጫዋቾች ናቸው። ያንን ቢያደርግ የሚያስገርም አይመስለኝም። ሲያደርጉ አይቻለሁ ከዚህ በፊት። የርገን ክሎፕም ለምሳሌ ጆ ጎሜዝን ከሳካ ጋር ሲያጫውቱት አይቻለሁ። ምክንያቱም ጆ ጎሜዝ የቀኝ እግር ተጫዋች ስለሆነ አሁን ባልኩት logic ማለት ነው። እንደዛ ሊያደርግ ይችላል፣ አላቅም። ግን ካላፊዮሪን የሚጠቀምበት ጊዜ ላይ ግን እሱን ቲምበርም overlap በሚያደርግበት ጊዜ የቲምበርን ቦታ እየወጣ ዙቢሜንዲ ይዘጋ ነበር። እያንዳንዱን ተጫዋች ነው ትላንት በቀደም ያሻሽል ነበር ያሻሻለው በትክክል ያንን ቦታ ይዘጋል። ከዛ ደግሞ ምን ያደርጋል? ለምሳሌ አንድ ተጫዋች mark ያደርገዋል እና ወደ ቀኝ ይዞት ይወጣል። ያንን ተጫዋች ተከትሎት ይወጣል። ያ ተጫዋች እና ሳሊባ ነው ኳስ የሚይዘው። ሳሊባ በ central progression በጣም ጥሩ ተጫዋች ነው፣ ጥሩ passer ነው። ስለዚህ እሱ pass የሚያገኝበትን space ይተውለታል ማለት ነው። ምክንያቱም እሱን mark የሚያደርገውን ተጫዋች ይዞት ወደ አንደኛው የሜዳ ክፍል ስለሚወጣ በ movement ኡም ከኳስ ጋር ባለው ምልቀት በ cross ኡ ብቻ፣ ያቺ ጎል ስትቆጠር በሰጣት cross ብቻ አይደለም፣ አጠቃላይ የሚያደርገው ነገር በጣም አስደናቂ ነው። ራይስ ግን ምን ሆነ በዚህ መሀል? እኔ ራይስ ባለፈው የውድድር ዘመን እንደምታስታውሹ በተለይ ጄሱስ እና ይልቁን የአርሰናል ጀማሪ የነበረው ሀቨርትዝ ከተጎዳ በኋላ አርሰናል በተጋጣሚ ቡድን ሳጥን ውስጥ presence አጣ፣ presence አጣ። ለምሳሌ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ራሱ ዴክላን ራይስ ጎል ባስቆጠረበት የኦልትራፎርድ ጨዋታ ላይ ከሁሉም የአርሰናል ተጫዋቾች በላይ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ የነካው ተጫዋች እርሱ ነበር። በሶስተኛው የሜዳ ክፍል ብዙ pass በማቀበል ሁለተኛ ነበር። በተጋጣሚ ቡድን ውስጥ እንዳልኩት ስድስት ጊዜ ኳስ በመንካት ከአርሰናል ተጫዋቾች ሁሉ አንደኛ ነው የነበረው። 16 progressive carries የሚሏቸው፣ እያንዳንዱ carry ball carrying ማለት ኳስ እየገፋ 5ና ከዛ በላይ ሜትር መሄድ ማለት ነው። በዛም አንደኛ ነበር። ስለዚህ የዛ ለምሳሌ አሁን ከማንቸስተር ዩናይትድ ጋር ኦልትራፎርድ፣ አሁን ደግሞ ከማንቸስተር ዩናይትድ ጋር ኦልትራፎርድ ነው። እሱን እንኳን ለማነጻጸሪያነት ብንወስድ ተጫዋቹ የበለጠ የተጋጣሚ ቡድን ሳጥን ውስጥ ነው ጊዜ እንዲያሳልፍ ይፈለግ የነበረው። ለምን? የሳጥን presence አልነበረውም። ሜሪኖ ነበር ይጫወት የነበረው። ሜሪኖ ደግሞ አማካይ ነው፣ ሀሰተኛ 9 ቁጥር ሆኖ ነበር ይጫወት የነበረው። ስለዚህ ዝንባሌውም ወደ ኋላ መሳብ፣ ከሜሪኖ ይልቅ ራይስ ነበር box ውስጥ ኳስ ይነካ የነበረው በብዙዎቹ ጨዋታዎች፣ እንደ የማንቸስተር ዩናይትድ ጨዋታ ለምሳሌ የጠቀስኩት እንጂ ሌሎችም ብዙ ጨዋታዎች ላይ አድርጓል። ጎሉን ሲያስቆጥርም እንደዚሁ ጎል ያስቆጠረው እሱ ነበር እዛ ጨዋታ ላይ። አሁን አርሰናል የ presence ችግር የለበትም። ምክንያቱም ዮኬሬስ መጥቷል። በቃ ደንበኛ የሳጥን ተጫዋች ነው፣ ግዙፍ ነው፣ out and out አጥቂ ነው። ስለዚህ ራይስ እዛ ቦታ ላይ እንደ አምናው አያስፈልጋቸው። አሁን ለምን የበለጠ ይጠቅማቸዋል? እኔ እንደውም እንደማስበው ያው እንደምታውቂው ለምሳሌ በመስመር line breaking pass ኦች በመስጠት ምናምን የሚታወቅ አይደለም። እኔ በጣም አደገኛ ተጫዋች ነው ብዬ የማስበው ራይስ ሰፊ space በሚያጠቃበት ጊዜ ነው። አንድ ኳስ የማዕዘን ምት ተበላሸበትና በቀደም ለቢልባኦ ተጫዋች በስህተት ኳሱን ከሰጠ በኋላ recover ያደረገበት ፍጥነት፣ እነዛ ረጃጅም ቅልጥሞቹን እያወናጨፈ ሲሄድ ያለው speed የሚገርም ነው እና ልክ ሰፊ space ከጥልቅ የሚነሳ ከሆነ ያንን ሰፊ space የኳስ እየገፋ መሄድ ይችላል። ሁለተኛ የዘገየ box crashing የሚሉት እነሱ፣ ዘግይቶ ሳጥን ውስጥ በመድረስ አደጋ መፍጠር ይችላል። ያ የሆነው ጠለቅ ያለ ሚና ይዞ ስለተጫወተ ነው። ግን ልክ በፐቲና በቪዬራ ዘመን አርሰናል ሁለቱን ተጫዋቾች እንግሊዞቹ እንደሚ dovetail በማድረግ በየሰዓቱ ቦታ በማቀያየር የማይገመት አማካይ ክፍል ነበር። ሁለቱ የተለያየ characteristic ስለሆነ ያላቸው ብዙ rotation አየን። በቀደም በሁለቱ ተጫዋቾች መካከል ብዙ rotation፣ በመስመር መሀል ብዙ movement፣ አንደኛው የበለጠ ወደ ጠለቅ ሲል በ pass ጨዋታ dictate የሚያደርግ ተጫዋች ይሆናል። ራይስ እንደ ዙቢሜንዲ አይነት elite passer አይደለም፣ ግን እንደሚናቀው አይነት አይመስለኝም passing ችሎታ። የእንግሊዝ ብሔራዊ ቡድን 6 ቁጥር ሆኖ የሚጫወት ተጫዋች ነው። ዌስትሃም ውስጥ በነበረበት ጊዜ አሰልጣኝ ዴቪድ ሞይስ ከሱቼክ ጋር በሁለት የተለያዩ season ኦች ላይ አንድ ጊዜ ሱቼክን ጥልቅ አማካይና ራይስን የሳጥን ሳጥን አማካይ፣ በሌላ ጊዜ ደግሞ ራይስን 6 ቁጥር ሱቼክን የሳጥን ሳጥን አማካይ አድርገው ተጠቅመውበት ነበር። ሱቼክ ጥልቅ አማካይ ሲሆን ተቸገረ። ራይስ ግን በሁለቱም ሚናዎች በጣም ጥሩ ነበር። ስለዚህ ሁለቱንም ሚናዎች መጫወት የሚችል ነው። ሁለቱም energy ያላቸው ተጫዋቾች ናቸው። ሁለቱም ኃይለኛ movement አላቸው። ሁለቱም space ኦች ማጥቃት ይችላሉ። ሁለቱም ኳስ መንጠቅ ይችላሉ። እና የኔ በቀደም ያየሁት አንዱ ትልቁ ነገር የአርሰናል የአማካይ ክፍል ሁለት pivot ኦች እንዳንላቸው ሁለቱ ቶሎ ቶሎ ቦታ የሚለቁ ተጫዋቾች ናቸው። ግን interesting experiment ይመስለኛል ያደረገው።
አዎ፣ እንግዲህ እንዴት ይሆናል የአርሰናል ቡድን የሚለውን ያው ሳምንት በሚጀምረው ፕሪሚየር ሊግ ጨዋታዎች ማየት እንችላለን። አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። ሌሎች ፕሮግራሞች ከአራዳ ኤፍ ኤም 95.1 ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ ይሁንላችሁ።